ስሜ ደረጃ አለማየሁ ይባላል። ኃላፊነቴ የሞረትና ጅሩ ወረዳ ግብርና ጽሕፈት ቤት ዋና ኃላፊ ነኝ። እንግዲህ እንደሚታወቀው የ2017/18 ምርት ዘመን አጠቃላይ የሰብል ልማት እንቅስቃሴ በጥቅሉ ያለን እቅድ ምንድን ነው? ምርትና ምርታማነትን ለመጨመር የመጀመሪያው ግብአትና ቴክኖሎጂ መጠቀም ነው። ከግብአት አንጻር እንግዲህ ምርጥ ዘር ዋናው ነው። ምርጥ ዘር በዚህ ዓመት 1900 ኩንታል አሰራጭተናል። በባለፈው ዓመት የነበረ ሲዋን አለ። በባለፈው ዓመት ምርጥ ዘር ያው ወረዳችን ላይ ስላባዛን የምርጥ ዘር ዝግጅት የለም። ይህ ሁላ ሲሆን ጥቅል በተለይ በስንዴ አጠቃላይ ምርጥ ዘር ተጠቅመን ካሉት ከ33,345 ሄክታር 13,000 ሄክታሩ በስንዴ ነው የሚሸፈነው። ጥቅል አራት የ commodity ሰብሎች አሉ። አንደኛው ስንዴ ነው። ሁለተኛ ባቄላ፣ ጤፍና ማሽላ ነው። እነዚህ የ commodity ሰብሎች በዋናነት 80 ፐርሰንቱን ይሸፍናሉ። ምርትና ምርታማነቱን 80 ፐርሰንቱን ይሸፍናሉ። ከዚህ ውስጥ እንግዲህ ዋናው ስንዴ ነው። ስንዴ በዋናነት 50% ይሸፍናል። ወደ 13,000 ሄክታር አካባቢ ነው እንደ ወረዳ የሚሸፍነው። ይህ ሲሆን እንግዲህ አጠቃላይ በክላስተር ደረጃ ማነው ኩታ ገጠም አሰራርን በተመለከተ ወደ 24 ክላስተር አለ። ጥቅል እንደ ወረዳ 24 ክላስተሮች አሉ። ከዚህ ውስጥ ትልቁ እንግዲህ ከ1400 ሄክታር በላይ አለን። አሁን ያደራጀ ነው ቀበሌን ከቀበሌ የሚያገናኝ በጣም ትላልቅ ክላስተሮች አራት ክላስተሮች አሉ። ቀበሌን ከቀበሌ የሚያገናኙ ወደ 13,000 ሄክታር የሚሆነው ዋና ዋና አሉ። ከዛ ውጭ ደግሞ በመካከለኛም በዝቅተኛም ሆነው ድምሩ ወደ 24,000 ማነው ወደ 24 ክላስተሮች እንደ ወረዳ አሉ። በዚህ ውስጥ እንግዲህ በርካታ ስራዎችን ሰርተናል። ያው ቅድም እንዳልኩት የመጀመሪያው ምርጥ ዘር ነው። ምርጥ ዘርን በተገቢው መንገድ በተሟላ መንገድ በሽፋን ደረጃ የስንዴን በሙሉ በምርጥ ዘር ነው የተጠቀምነው። ከባለፈው ዓመት ለየት የሚያደርገው ምንድን ነው? አንደኛ በሙሉ ምርጥ ዘር ነው የተጠቀምነው። የክላስተርም ከአንድ ቀበሌ ማለት ከሁለት ቀበሌ ወደ ሶስት ቀበሌ ከቀበሌ ቀበሌ የሚያገናኝ ክላስተር አደራጅተናል። ይህም እንደምታዩት ዛሬ ያስጀመርነው ክላስተር ነው። ከዚህ በፊት የሰራናቸው ኮሳያ ያደራጀናቸው ክላስተሮች አሉ። እነዛም በጣም የተዋጣላቸው ክላስተሮች ናቸው። እንግዲህ ከባለፈው ዓመት ያው በመጀመሪያው እንዳልኳችሁ በዋናነት ምርትን ለመጨመር ዋናው ሚና የሚጫወተው ምርጥ ዘር ስለሆነ ምርጥ ዘርን በተገቢው መንገድ አሰራጭተናል። እዚሁም አካባቢ የነበረ በባለፈው ዓመት የተሰራጨ ሲዋን አለን። እሱም በሙሉ አሰራጭተን በምርጥ ዘር ደረጃ የተሟላ ስራ ሰርተናል። በግብአትም ደረጃ የተወሰነ መጓተት አለ። ያም ሆኖ ግን ወደ 95,000 ኩንታል የሚሆን ማዳበሪያ አሰራጭተናል። እስካሁኗ ሰዓት ድረስ ማለት ነው። 95,000 ኩንታል አሰራጭተናል። ይሄ እንግዲህ የመጀመሪያው ሽፋን ሸፍኗል። ቀጣይ የምንጠብቀው እንግዲህ ለ top dressing ያስፈልገናል ዩሪያ ማዳበሪያ። እሱን እንግዲህ ከሚመለከታቸው ጋር እየተነጋገርን top dressing እንጠይቃለን። እስካሁን ባለው ሁኔታ ያው ቢጓተትም የተሻለ ነው የሚለው ነገር እንዲወሰድ ነው። የግብአት ስርጭቱን በተመለከተ ያው 12 ቆላ ቀበሌዎች አሉ፣ ሰባት ደጋ ቀበሌዎች አሉ። ሁሉንም በተሟላ መልኩ ሸፍነናል። ለሁሉም ቦታ የተሻለ ምርት ከባለፈው ዓመት እንጠብቃለን እና በዘንድሮ እንግዲህ አርሶ አደራችን ያው በቂ የሆነ የቅድመ ዝግጅት ስራ ሰርቷል። የእርሻ እንቅስቃሴም በጣም የተሻለ ነው። ከዛ ደግሞ የክላስተር ማደረጃጀት በጣም የተሻለ ነው ከበፊቱ ማለት ነው። ይሄ trend በጣም እየሰፋ በሰባቱም ደጋ ቀበሌ አሁን ምርጥ ዘር ለማሰራጨት ችለናል። በባለፈው አራት ቀበሌዎችን ነበር ያሰራጨነው። ዘንድሮ ግን ሁሉንም ቀበሌዎች ምርጥ ዘር ወስደው ምርታቸውን እንዲጨምሩ አድርገን ሰርተናል። ከዛም ውጭ ደግሞ ወደ ቆላ አካባቢ የክላስተር የማሽላ ክላስተር፣ የጤፍ ክላስተር በተሻለ ደረጃ ተደራጅቷል። ያም ምቹ ሁኔታ ምንድነው የፈጠረው? ግብአት ለሁሉም አሰራጭተናል፣ አልተቆራረጠም። ያ በመሆኑ የማሽላም ክላስተር ወደ 3500 ሄክታር አካባቢ የማሽላ ክላስተር ተደራጅቷል። 4500 ሄክታር አካባቢ የጤፍ ክላስተር አለን። 2500 ሄክታር አካባቢ የባቄላ ክላስተር አለ። ያም በተገቢው መንገድ ተደራጅቷል። እስካሁን በአራት ዋና ዋና ቀበሌዎች አራት የባቄላ ክላስተር አደራጅተናል። ወደ 2500 ሄክታር አካባቢ የሚደርስ በዚህ አመት ክላስተር በተሟላ መልኩ በአራቱም commodity ሰብሎች አደራጅተን ወደ 1.7 ሚሊዮን ኩንታል አካባቢ እንጠብቃለን። እንግዲህ በዘንድሮ አመት በአሁኑ ደረጃ ያለንበት ይሄ ነው። ቀጣይ ደግሞ ብዙ ስራዎች ይጠብቃሉ። የሰብል ልማት እስከ ታህሳስ የሚቀጥል ስራ ነው። ቀጣይ አሁን የአረም ስራ እንቅስቃሴ አለ፣ የተባይና የበሽታ አሰሳ አለ፣ የአረም ስራ እንቅስቃሴ አለ። እነዚህ ሁሉ መከታተል ስለሚያስፈልግ ዋጋ አለ። እነዚህ ሁላ እየተከታተልን ውጤታማ የሆነ ምርት እናገኛለን ብለን እናስባለን። አመሰግናለሁ። ጨርሻለሁ።
ያለው ችግር ምንድን ነው? የግብአት አቅርቦት ነው። ግብአት ቢናገኝ ኖሮ ከ15 እስከ 18 ድረስ ዘርተን እንጨርስ ነበር። የዚያ ችግር ወደኋላ አስቀርቶናል እና ይሄንን ግብአት በወቅቱ የወረዳውም አመራር ሆነ ከላይም አካል ያለው ሆነ ይህን ግብአት ለወደፊቱ በደረቅ ቀርቦ እንድንጠቀም ነው የምለው። ዘር ከሰጡን ጀምሮ በጣም ልዩነት አለ። በጣም አንደኛ ዘሩ አይደበላለቅም፣ ሁለተኛ ገበያ ተኮር እህሎች ናቸው። ከዚያኛው ገበሬ ጋር ከዚያኛው ገበሬ ጋር ስለማይቀየር ያው በአንድ አይነት ስለሆነ ለገበያውም ጥሩ ውጤትና ገበያ ያገኘንበት አካሄድ ነው። ምርታማነቱ በጣም ምርጥ ነው። በጣም ምርጥ ነው ምርታማነቱ። ብዙ ለውጥ አይተንበታል። እኛ ካደረግነው ሌላ ከዚህ ከክላስተሩ ብዙ ልዩነት አይተንበታል።
ከባለፈው ዓመት በንጽጽር ሲታይ ግን የተሻለ ንቅናቄ የታየበት ዘመን ነው። ባለፈው ዓመት ወደ 13,000 ሄክታር ነበር ክላስተር ያደራጀነው። በዚህ ዓመት ደግሞ ወደ 14,000 አድርሰን 24 ክላስተሮችን አደራጅተን በሁሉም ክላስተር እየመራን ያለ ነው። ይሄ የምርትና ምርታማነትን ለማረጋገጥ ከባለፈውም የተሻለ movement ተፈጥሯል። አመራሩ ግንዛቤ ተፈጥሮለታል። የግብርና ሙያተኛው ከወረዳ እስከ ቀበሌ ያለው በተሻለ አቅም ፈጥሮ ተከታታይ ግምገማዎችን አካሄድ የባለፈውን ዓመት ገምግመን ጥንካሬዎችን በአግባቡ ነቅሰን ይዘናል። ጉድለቶችን በበቂ ሁኔታ አደራጅተናል። አሁንም በቀጣይ በጀት የተሻለ ምርትና ምርታማነት እንደምናረጋግጥ ጥሩ መነሳሳት፣ ጥሩ መነሻዎች ናቸው። አርሶ አደሩም ጋር ያለው ፍላጎት ከፍተኛ ነው። በጣም ጥሩ ነው ማለት ነው።